2013 የምን ዓመታችን? የመነሳት። 2011 12 የምን ዓመት ነበረ? የብርሃን ዓመት። ተነሺና ምን በይናል? አብሪ። ብርሃንሽ መጥቷልና ተነሺና። የተነሳ ሰው ምን ይላል ብለናል? ያበራል አደለ ያልነው? 2012 የምን ዓመት ነበረ? የብርሃን ዓመት። 2013 የመነሳት። የተነሳ ሰው ምን ይላል ብለናል? ያበራል ብለናል። 2014 ደግሞ የተነሳ ሰው ደግሞ ድል የሚያደርግበት ዓመት። ሩሙሺ ካማያሳካ ዤኒ ማያሳካፓይ። በምትሄዱበት መንገድ፣ በምትራመዱበት አቅጣጫ፣ በቢዝነሳችሁ ላይ፣ በትዳራችሁ ላይ፣ በትምህርት ቤት እግዚአብሔር አምላክ 2014 ድል ይሰጣችኋል። ድል ይሰጠሃል። እስቲ አንድ ሰው ጮ የድል ዓመቴ ነው በል። የድል ዓመቴ ነው በለይ። ጠላቴ ሆይ ስማ በለይ። 2014 ድል የማደርግበት ዓመት ነው። ድል የማደርግበት ዓመት ነው። በዘመድ አይደለም፣ በጓደኛ አይደለም፣ በብር አይደለም፣ በፓውንድ አይደለም፣ በባለስልጣን አይደለም፣ ባለሀብቱ አይደለም። ሰው ለሌላቸው ሰዎች፣ እውቀት ለሌላቸው ሰዎች፣ ጥበብ ለሌላቸው ሰዎች የሰማይ አምላክ እግዚአብሔር ድል ይሰጣቸዋል። የኔ ዓመት የድል ዓመት ነው የሚል ጮኸ አሜን ይበለኝ። ለአራት ሰው ሂዱና እንዲህ ያላቸው 2014 የድል ዓመቴ ነው በለው። የሽንፈት ምዕራፍ ተዘግቶ የክብር ምዕራፍ የሚጀምርበት። Yes, እንኳን ደስ አለ። አንተ ሂድና ተንብይበት። አተኝ፣ አትቁም፣ አትቁም። አጠገብ ያለ ሰው ጋር የድል ዓመትህ ነው። በተሸነፍክበት ከተማ ላይ ሀገሩን ሳትቀይር፣ ስፍራውን ሳትቀይር፣ system ኡ ሳይቀየር፣ ራማሳካፓያ ሴሎ ዙሚኪላ ሴንታቡራ ዚኒ ሞርቶ ሞራሲ ካፓ፣ ኤምባሲ ላይ ድል ታደርጋለህ። በቢዝነስ ድል ታደርጋለህ። በትምህርት ድል ታደርጋለህ። በአገልግሎት ድል ታደርጋለህ። በምትራመድበት መንገድ ድል ታደርጋለህ። ድል ማለት እየሰማኝ ነው አይደል? ከሰው የምትቀበል አይደለም። ገና ሳትፈጠር በፊት፣ ዓለምና ሰማይ፣ ይሄ ሰማይና ምድር ሳይፈጠር በፊት አብ ላንተ ያዘጋጀው ድል ዛሬ ትቀበላል። አንቺ ብድግ በይና አሜን። ብድግ በልና አሜን። ብድግ በልና አሜን። ያልተጠበቁ ሰዎች ድል ሲያደርጉ ያለሁ። ያልተጠበቁ ሰዎች የተከፈተ በሩ ሲገባ ያለሁ። ያልተጠበቁ ሰዎች ሹመት ሲቀበል አፌኩምቡሩሱኩ ዙኩምቡሩሱኩ። እንደዚህ አለኝ፣ ለልጆቼ የድል ምዕራፍ አዘጋጅቻለሁ። በስራ ላይ ድል ይሆናል። በምትሄድበት ድል ይሆናል። በምትገባበት መስሪያ ቤት ድል ይሆናል። በምትራመድበት፣ በአገልግሎትህ ላይ፣ ኤምባሲ ላይ። አቤት አንድ ሰው አሜን። እስቲ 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 ለሁለት ሰው ድገሙና በሉት፣ ጠላት እያየ ድል አደርጋለሁ በል። Hey, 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 hey! በቢዝነስ፣ በትዳር፣ በአገልግሎት፣ በጤና ላይ፣ በመንፈሳዊ ዓለም ላይ እግዚአብሔር ምስክሬ ነው ምላችሁ የድል መዝገብ ሲከፈት አያለሁ። ንገረው፣ የድል መዝገብ ተከፈተ በለው። ሾታ ካፓቻና ማንታራባ ሎኮሶ ኮምቦሮሶ ኮፓያቻና። ከተማ ሳንቀይር፣ አገር ሳንቀይር፣ ስራውን ሳንቀይር የሰማይ አምላክ እግዚአብሔር፣ የሰማይ አምላክ እግዚአብሔር ዛሬ የድል ምዕራፍ ይጀምራል። የምን ዓመታችን ነው? ንገረው፣ ድል የምትነሳበት ዓመት፣ ድል የምትነሳበት ዓለም ነው። እግዚአብሔር እንዲህ አለ፣ በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ በሰው እጅ ያልተያዘ፣ ያልተጨበጠ፣ በዘር ማንዘር ውስጥ የሌለ፣ ጌታ ምስክሬ የድል ምዕራፍ ተጀመረ። ይከፈታል ያዩሽ የድል ምዕራፍ ተጀመረ። መልእክት አለኝ ለጌታ ልጆች አምባሳደሮች። ቀጣይ ዘመኔ ምንድን ነው ለሚሉ፣ ቀጣይ ዘመኔ ላይ ምን ይሆናል ለምትሉ፣ እግዚአብሔር እንደዚህ አለኝ፣ በስራችሁ ላይ፣ በትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በእናንተ በሆነ ሁሉ ነገር ላይ የሰማይ አምላክ እግዚአብሔር ድል ይሰጣችኋል። ድል ይሰጥሃል። ድል ይሰጥሃል። እስቲ ዝም ብለህ ድል ይሰጠኛል። የሆነ ሰው ጋር ሂዱና ጀርባውን እየመታችሁ የድል ምዕራፍ ተጀምሮልሃል። ኦ ፈረስ ለጦርነት ይዘጋጃል፣ ድል ግን ከማን ነው ይላል። ድል ከማን ነው ይላል።
ከእግዚአብሔር ዘንድ ነው ይላል። ይኸው ልንገርህ ዛሬ፣ ይኸው ልንገርህ ዛሬ፣ ኪስ ውስጥ ዶልቺ ባይኖርም ኪዳን ካለ ድል ታደርጋለህ። ምድረ በዳው ገነት ይሆንልሃል። ከጎናችሁ ያለውን ሰው እንዲህ በሉት እስኪ፣ የችግር ምዕራፍ ተዘግተዋል በሉት። የክብር ምዕራፍ ተከፍተዋል። የሽንፈት ምዕራፍ ተዘጋ በሉት። የምን ምዕራፍ ተከፈተ? የድል ምዕራፍ። እስኪ አንድ ሰው ጮኾ የድል ምዕራፍ በሉኝ። የሐዘን ምዕራፍ እንዳለ፣ የለቅሶ ምዕራፍ እንዳለ፣ የበሽታ ምዕራፍ እንዳለ፣ የምን ምዕራፍ አለ ደግሞ? የድል ምዕራፍ አለ። እስቲ ለዚህ ጌታ እልልታ፣ ጭብጨባ። እስቲ ከጎናችሁ ያለውን ሰው ከቀኝ ከግራችሁ ገፋ ገፋ አድርጎ፣ ገፋ አድርጎ፣ አንተ ሰው የዴ ይውደቅ፣ ችግር የለውም፣ ግፋው። እንዲህ በሎስ፣ ከዚህ በኋላ የሐዘን ምዕራፍ፣ የውጊያ ምዕራፍ፣ የመውረድ ምዕራፍ ተዘግቷል፣ ተዘግቷል። የድል ምዕራፍ፣ የክብር ምዕራፍ፣ የካሳ ምዕራፍ ዛሬ ተጀመረ፣ ተጀመረ። አንድ ሰው ጮኾ ተጀመረ። ተባረክ። የምን ዓመታችን ነው ይሄ? እርግጠኛ ሆኜ ልንገራችሁ፣ ኢትዮጵያ የቃል ኪዳን ሀገር፣ የተስፋ ምድር፣ ሀገሬ ኢትዮጵያ አትፈርስም። ቀጣይ ዘመን በዓለም ላይ፣ በጨለማው ላይ፣ በድህነት ላይ ምድሬ ኢትዮጵያ ድል ታደርጋለች። እስኪ አንድ ሰው ጮኾ አሜን ይበለኝስ። ኢትዮጵያ ድል ታደርጋለች። በኑሮ ውድነት ላይ፣ በጦርነቱ ላይ፣ በሐዘኑ ላይ፣ በለቅሶ ላይ እግዚአብሔር ምድራችንን ድል እንድታደርግ ያደርጋል። ተቀመጡልኝ። ድል ማለት ምን ማለት ነው? አንድ አምስት ነገሮችን ቶሎ ቶሎ ልናገር። ድል ማለት ተነሺ ጽዮን ሆይ ተነሺ፣ ተነሺ፣ ትቢያን አራግፊ፣ ቅድስት ኢየሩሳሌም ያልተገረዘ ርኩሱ ነገር ወደ አንቺ አይገባም። ጌጠኛ ልብስሽን ምን አርጊ? ልበሺ። አንገትሽ ላይ ያለውን እስራት ምን አርጊ? ፍቺ። ስለ መነሳት ብዙ አውርተናል። 2013 ተነሱ አለን እግዚአብሔር። የተነሳ ሰው ደግሞ ምን ማድረግ አለበት? ድል ማድረግ አለበት። አንድ ጊዜ ሳምሶን ጋዛ ገባ ይላል። ጋዛ ገባና ጋለሞታ ቤት አደረ ይላል። ይህንን ወሬ ማን ይሰማል? ፍልስጤማውያን ይሰማሉ። ጋዛ ገብቶ እንዳደረ ይሰሙና መጥቶ የተኛበትን ቤት ምን ያደርጉታል? ይከቡታል። የሚገርም ነገር ነው። አንተ የሚገርም ናዝራዊ ደግሞ እንደዚህ ጋለሞታ ቤት ማደር ተውና በዛ ሰፈር መሄድ የለበትም። ይህ ሰው ግን ሕግ ጥሶ፣ rule ጥሶ ጋለሞታ ቤት አደረ። የሚገርም ነው። የርኅራኄ የቸርነት አምላክ እግዚአብሔር ሌሊት እኩለ ሌሊቱ ላይ መጣና ሳምሶን ምን አደረገው ይላል? ቀሰቀሰው። Wake up, wake up አለው። ተነሳ አለው። ተነሳ። እሺ ከተነሳ በኋላ ደግሞ ምን ላድርግ አለው? ተነስና የከተማዋን በር ነቅለህ። አልሰማችሁኝም? የምኑን በር ነው የሚለው? የዚህ የቤት በር አይደለም ያለ፣ የከተማ በር ነው የሚለው። ተነስና ምን አድርግ አለው? ነቅለህ። የሚገርም እኮ ነገር። ተነሳ ይላል። የከተማዋን በር ምን አደረገ ይላል? ነቅሎ ወዴት ይላል? ወደ ተራራው ወጣ ይላል። ከዛ ከተራራው ምን አደረገ ይላል? ወረወረው ይላል። ያው ስትነሳ ድል ነው የሚሆነው። አረ አንድ ሰው ጮኾ አሜን ይበል። ስትነሳ ምንድን ነው የሚሆነው? ድል ነው የሚሆነው። የተቀመጠ ሰው ድል አድርጎ አያውቅም። እውነት ውሸት? በታሪክ መጽሐፍም ይሂዱና ተነስቶ የተዋጋ ሰው ነው ድል የሚያደርገው። እርግጠኛው ነው። ቤታችሁ ውስጥ፣ ህይወታችሁ ውስጥ፣ ትዳራችሁ ውስጥ፣ አገልግሎታችሁ ውስጥ፣ በትምህርታችሁ ውስጥ፣ anywhere፣ በየትኛውም አይነት condition ውስጥ ተነስቶ የሚዋጋ ሰው ነው አሸናፊ። እውነት ውሸት? እውነት። እስራኤልን እግዚአብሔር ከግብፅ ይዟቸው በወጣ ሰዓት ላይ ወደ ከነዓን የሚገቡበት የስንት ቀን መንገድ ነበር ይላል? የአንድ ቀን መንገድ ነበር ይላል። ሰልፍ ሊያስተምራቸው፣ ድልን ሊያስታጥቃቸው ስለፈለገ የ40 ቀን መንገድ መረጠላቸው ይላል። 40 ዓመት ያደረጉት ራሳቸው ባለማመናቸው ነው። እግዚአብሔር የአንድ ቀን መንገድ እያለ የ40 ቀን መንገድ ለምን መረጠ ስትሉ ጠላቶቻቸውን እየደመሰሱ እንዲሄዱ ነበር። ሰልፍ ሊያስተምራቸው ምን መረጠላቸው እግዚአብሔር? ምን መረጠላቸው? የ40ውን ቀን መረጠላቸው። እርግጠኛውን አንድ ክርስቲያን ውጊያ ከሌለበት ሞቷል እንጂ በሕይወት የለም። እግዚአብሔር ለምንድን ነው እስራኤልን በአጭሩ ሄዶ ያላስወረሰው ስትሉ ድል እያደረጉ በአሸናፊነት spirit ርስታቸውን እንዲረከቡ ስለፈለገ። ህይወት ውስጥ ሰልፍ ከሌለ normal ሆነሃል ማለት ነው። ህይወት ውስጥ አደጋ እየሰማችን መከራ ከሌለ፣ የሆነ challenge ኦች ከሌሉ ቆም ብለህ መፈተሽ አለብህ። Already ከዚህ ዓለም ጋር ተስማምተሃል ማለት ነው።
እርግጠኛ ሆኜ ልንገራችሁ፣ ቀጣይ ዘመን ላይ በትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በአገልግሎታችሁ ላይ፣ በስራችሁ ላይ የዘመድ እጅ የሌለበትን ድል ታደርጋላችሁ። እጃችሁ ከፍ አድርጉና 2014 በሉ። የድል ዓመቴ ነው። የድል ዓመቴ ነው። አያለሁ መንፈስ ዓለም ድል ያደረጋችሁትን ምርኮ እየዞራችሁ ስታወዛውዙ፣ አቤት አቤት ማያዤ አወዛውዥ ሲ ሬማያ የተከፈተልህን በር፣ የወሰድከውን፣ ከጠላት እጅ የማረከውን ነገር ስታወዛውዝ መንፈስ ዓለም ላይ አያለሁ። እስኪ 2014 በሉ እስኪ አንዴ፣ የድል ዓመቴ ነው በለዋል። ጠላቴ ሆይ በወርቅ እነሳለሁ። ጌታ ጌታ
ሲሟገት ስለ ጽድቅ ለኔ አብሶታል እምባዬን ከዓይኔ ከዓይኔ።
እምባን ቢገልም ቢያድንም ቢሰጥ ቢነሳ እሱ አባቴ
ነው። ደሞ ያ ጠላቴ ምን አገባው? ትክክል ነው።
ይኸው ስሙኝ፣ ልተንብይ አይደል? ልተንብይ አይደል? ባዶ ነኝ፣ ተቸግሬያለሁ፣ አንገት ደፍቻለሁ ባልሽው እዛ ስፍራ ላይ እግዚአብሔር ድል ይሰጥሻል። ጉልበትሽን invest ያረግሽበት፣ እድሜሽን invest ባረክበት እዛ ስፍራ ላይ እግዚአብሔር ከፍ ከፍ ያደርግሃል። ተቀመጡልኝ። የድል ዓመት ነው ስንል አንደኛ የማሸነፍ፣ እስቲ አንድ ሰው የማሸነፍ በሉስ። አንደኛ ምን ማለት የማሸነፍ። ወዳጆቼ እርግጠኛ ሆኜ ልንገራችሁ፣ በክርስቶስ ኢየሱስ ያመለጠ ሰው ምድር ላይ በምን መንፈስ እንዲመላለስ ነው የተወሰነበት? በአሸናፊነት spirit። ሮሜ 8 ነው አይደል የሚለው? በወደደን በእርሱ ይላል፣ ከምኖች ይላል፣ ከአሸናፊዎች ምን እንላለን? እኔ ውስጥ ያለው spirit ምን አይነት spirit ነው? ከመለኮት የተካፈልኩት spirit ምን አይነት spirit ነው? አሸናፊ spirit ነው። እስቲ ዝም ብላችሁ ከመለኮት የተካፈልከው መንፈስ በሉት፣ አሸናፊ spirit ነው። በኃጢአት የተሸነፋችሁ፣ በኑሮ የተሸነፋችሁ፣ በጠላት ውጊያ የተሸነፋችሁ፣ በራሳችሁ የእምነት አቋማችሁ የተሸነፋችሁ፣ በተለያየ ዓለም መንፈስ ዓለም ውስጥ ተሸንፌያለሁ እያላችሁ የምትመላለሱ የጌታ ልጆች አንድ መልእክት ልንገራችሁ። ቀጣይ ዘመን ሽንፈት ወደ ቤት አይመጣም። ከጎናችሁ ያለውን ሰው የሚያቅህም የማያቅህም በሉት፣ 2014 ይረሳሃል። አቤት ያው ብዙ ጎረቤቶቻችን ቁጭ ብሎ ድላችንን ይቆጥራሉ። ድል ማድረግ ማለት ምን ማለት ነው? ማሸነፍ። እንዲህ አለ ምሳሌ ላይ፣ ፈረስ አለ ለጦርነት ይዘጋጃል፣ ድል ግን አለ ከእግዚአብሔር ዘንድ ነው። እርግጠኛውን በተሰማራችሁበት መስክ፣ በተሰማራችሁበት መንገድ ድል የሚፈልግ ሰው አለ? እስቲ በቤቴ ላይ፣ በህይወቴ ላይ፣ በትዳሬ ላይ፣ በጤናዬ ላይ፣ በአገልግሎቴ ላይ ድል ፈልጋለሁ ምት ዝም ብላችሁ በሁለቱ እጃችሁ አጨብጭባችሁ ድል ሆነዋል በሉ። ሁለተኛ ድል ማድረግ ማለት መሰልጠን ማለት ነው። በሰለጠነብህ ድህነትና ችግር ላይ መሰልጠን። 2014 ከተወለድክበት እስከዚህ ቀን ድረስ በሰለጠነብህ ታውቀዋለህ። ጓዳ ውስጥ ምን እንደሰለጠነብን እያንዳንዳችን እናውቃለን። በሰለጠነባችሁ ነገሮች ላይ ምን የምትሉበት፣ የምትኑበት፣ ቀን ሌሊት በወጣኸው በገባኸው ቁጥር፣ ከዓመት ወደ ዓመት፣ ከዘመን ወደ ዘመን፣ ከቀን ወደ ቀን አብሮህ እየገባ እየወጣ በሰለጠነብህ ነገር ላይ፣ እየሰማችሁ ነው። በሰለጠነባችሁ ነገር ላይ ምን የምትሉበት፣ የምንሰለጥንበት፣ አለቃ የምንሆንበት፣ ምንገዛበት። እስቲ ጩህና አሜን በይ። አንገት ደፍተ እየተመላለስክ ያለ ሰው ካለ፣ ባዶነት ሰልጥኖብህ ከሆነ፣ አባትን፣ አያትን፣ ቅድመ አያትን፣ ዘር ሐረግን ተከትሎ የመጣ እርግማን ሰልጥኖብህ ከሆነ ቀጣይ ዓመት አንተ ላይ አይሰራም። አራ ባካችሁ ረገጥ አድርጋችሁ አሜን በል። በሰለጠነብህ ድህነት ላይ፣ በሰለጠነብህ ችግር ላይ ስንለምን የሚያውቁን ሆነ መጣች መጣ ምናምን እያሉ ውሃ ያሉን ሁሉ ማለት ነው።
አቤት ኢንቨስተሯ መጣች፣ ባለሀብቷ መጣች፣ አቤት ባለጠጋው መጣ። እስቲ ዝም ብለህ ስምህ ይቀየራል በለው እባክህ። ድል ማድረግ ማለት ምን ማለት ነው? ሁለተኛ መሰልጠን ነው። በሰለጠነባችሁ ነገር ላይ ምን ማለት መሰልጠን። ጌታ ምስክሬ ነው የምላችሁ። ተዘጋጅ። ቀጣይ ከመስከረም 1 ከዚህ ቀን ጀምሮ እግዚአብሔር ህልም እየመሰላችሁ ያሰለጥናቸው። ጩና ሜ በለኝ። ዳዊት እኮ ጎልያድን ሊገጥም ሲመጣ ሳኦል እስኪ ምንድን ነው የሰለጠንከውን experience ን አሳየኛል፣ ንገረኛል። ልንገርህ አለው። እኔ ምንም ጩጬ ብሆን አለ፣ በሰውየው ፊት መቆም የምችልበት አቅሙ እድሜው ባይፈቅድልኝም አለ፣ የአባቶቼን በግ ምድረ በዳ ላይ ስጠብቅ አለ፣ ድብና ምን ይመጣ ነበር አለ፣ አንበሳ ይመጣ ነበር። ከበጎቼ መሃል ምን ይወስድብኝ ነበር ይላል። ተከታትዬ ደግሞ ምን አደረገው ነበረ? ምን አደረገው ነበር? አስጥለው ነበር አለ። ሲነሳብኝም አለ አንቄ ምን አደረገው ነበር? እገለው ነበር። ከድብና ከአንበሳ ያስጣለኝ እግዚአብሔር አለ፣ አንተ ሰውዬ ከዚህ ካልተገረዘ ፍልስጤማዊ እጅ ምን አለ ያስጥለኛል አለ። 2014 ኪዳን የሌላቸው መንገዳችሁን ይለቃሉ። ቃል የሌላቸው መንገዳችሁን ይለቃል። በር ሲለቀቅ አያለሁ። በረቃ ፑቱቱ ካፓ እሺ ይለቃል በለይስ። ከክርስቶስ የተካፈልነው፣ ከመለኮት የተካፈልነው life ምን አይነት life ነው ብያችኋል። አሸናፊ life። የአንበሳ ልጅ ቀበሮ አይደለም፣ አንበሳ ነው። ዘራፍ ዘረዱ ዛማይ። በኢየሱስም ቤት ውስጥ ያለ ተሸናፊ መንፈስ ይጠረግ። ይሄ ድል የሚለው spirit ዓለምና ሰማይና ምድር ሳይፈጠር በፊት ለእኔና ለአንተ የተዘጋጀ የተወሰነልን መንፈስ። እውነት ውሸት? ምንና ምን ሳይፈጠር? ሰማይና ምድር ሳይፈጠር በፊት ምን የተባለልን? የተወሰነልን። ምን የሚል መንፈስ? አሸናፊ የሚል መንፈስ። ጌታ ምስክሬ፣ ብዙዎቻችሁ የትግል life ይቆማል ይለኛል ጌታ። የሆነ ጉዳይ ትግል፣ የሆነ ነገር ጉዳይ፣ በቃ ከዚህ በኋላ የተከፈተ ነገር ያግኛችሁ። ዝም ብለሽ ያግኘኝ በል። ይኸው ሳራ ጋር ይስሐቅ ሳይመጣ በፊት አጋር ሳራ ላይ ምን ትል ነበር? ትሰለጥንባት ነበር። እቺ መሃን ባዶ ልጅ የሌላት መናጤ አሮጊት እያለች ትሰድባት ነበር፣ ታማርራት ነበር። ጊዜና ዘመን ሲመጣ ደግሞ የኪዳኑ ልጅ ሲመጣ ሰዓቱ ሲደርስ የሚገርም እኮ ነው። ሳራ ምን አለች ይላል? ሳቀች ይላል። በሰለጠነባት ነገር ላይ ምን ማለት ጀመረች? ባስለቀሳችሁ ነገር ላይ ወርዳችሁ ታስለቅሳላችሁ። ይህ 2014 የምን ዓመታችን ነው? የድል ዓመታችን። ወዳጆቻችንም ወደረኞቻችንም እያዩ ድል ይሰጠናል ጌታ። ድል ማድረግ የሚለው ትርጉም ወይም ምን ማለት ነው የሚለው መግዛት። ሶስተኛ መግዛት። ይህንን ታውቁታላችሁ። ዘፍጥረት ላይ እግዚአብሔር ሰማይን ምድርን ሰራ፣ በውስጡ ያለውን ሁሉ ነገር ምን አለ? አበጃጀ፣ ፈጠረ። ከዛን የሰውን ልጅ የፈጠረውን በአምሳሉ የፈጠረውን የሰው ልጅ ምን አደረገ? ምን አለው? ምን በላለው? እግዚአብሔር ሰማይን ምድርን ፈጠረ። ከዛ በምድር ያለውን ሁሉ ምን አደረገ? አበጃጀና ከዛ ምን አድርጋለሁ? በአምሳሉ የሰራውን ሰውዬ የሰው ልጅ ምን አለው? ንገሩኝ ደግማችሁ፣ ምን አድርጋለሁ? ግዛ አለው ይላል። ምኑን ግዛ ነው ያለው? አንበሳውን ግዛው። 2014 ጌታ ምስክሬ ነው የምላችሁ፣ በምንራመድበት መንገድ ሁሉ እንገዛለን። የገዛህን፣ ባሪያ ያደረገህን፣ አንገት ያስደፋህን፣ ያስለቀሰህን፣ ባዶ ያደረገህን፣ ህይወትህ ውስጥ ያስቆዘምህን ሁሉ ሰብስበህ ምን ትላለህ? አዳምን እግዚአብሔር ምን አለው? ግዛ አለው። ምኑን ነው ግዛ ያለው? እስኪ ንገሩ፣ ዘርዝሩልኝ። ፍጥረታትን ሁሉ ምን አድርጋለሁ? እግዚአብሔር ግዛ አለው። ይሄ already ከእግዚአብሔር የተቀበልነው ምንድን ነው ማለት ነው? መለኮተ ጸጋ እግዚአብሔር የሰጠን ምድር ላይ ያለውን ሁሉ ምን አድርግ ተብለሃል። 2014 መንግስት መስሪያ ቤት ላይ፣ በንግዱ ዓለም ላይ ደጋሚዎች ያዙትን፣ መተተኞች ያዙትን፣ ሞራ ገላጮች ያዙትን ተቀበለኝ እባክህ። እዚህ ጋር አሰርቶ የሚገቡትን ሁሉ ምን ትላለህ? ትገዛቸዋል። እስቲ ዝም ብላችሁ እገዛለሁ። ድገምና እገዛቸዋለሁ። የ2014 የምን ዓመታችን ነው? የመግዛት፣ ድል የማድረግ። ለሆነ ሰው በር ሲከፈት አያለሁ። ድል ማድረግ ማለት ምን ማለት ነው? ሶስተኛ መግዛት።
እግዚአብሔር ለአዳም ከሰጠው ስጦታ መካከል አንዱ ምንድን ነው? መግዛት፣ ድል የማድረግ spirit ነው የሰጠው። እኔ ከመለኮት የተካፈልኩት spirit ምን አይነት spirit ነው? የመግዛት፣ ድል የማድረግ መንፈስ። አንተ ይህንን መንፈስ እኮ አዳም ግዛ የተባለውን ትቶ አይታላ። ከዛ በኋላ እኮ ግዛ ካለ በኋላ ስም መሰየም ጀመረ። አንበሳ ሲመጣ ጀግና ፊቱን ሳይ አንበሳ ይለዋል። ነብርን ሳይ ነብር ይለዋል። Already authority ተሰጥቶ ለደጋሚ ለሟርተኛ ርስትን አትልቀቅ፣ ስፍራህን አትልቀቅ፣ ከተማን አትልቀቅ። ድቤ ተመታ ተደገመብኝ ላይ አንተ ላይ የሚሰራ ነገር የለም። እስቲ በእኔ ላይ አይሰራም በሉ። ከኔ ጋር ያለ ሰው አለ? አራተኛ የበላይ መሆን። በኪዳን የበላይ ትሆናል። ከጎን ያለውን ሰው 2014 በሉት እስቲ፣ የበላይ ትሆናለህ በሉት። መጽሐፍ ላይ ራስ እንጂ የበላይ እንጂ፣ እስቲ ዝም ብላችሁ የበላይ እሆናለሁ በሉ። አራተኛ ድል ማድረግ የሚለው ፍቺው ምንድን ነው? የበላይ መሆን። የትም whatever መንግስት መስሪያ ቤት ውስጥ በለኝ፣ ንግዱ ዓለም ላይ በለኝ፣ ንገሩኝ፣ ሌላ በአገልግሎት ዓለም በለኝ፣ ምን መሆን? የበላይ መሆን። ምን የሚል ቃል ወጥቶልሃል? ድል ንሳ ብሎ። የበላይ እንጂ የበታች፣ ፊተኛ እንጂ ኋለኛ። እስቲ ዝም ብለህ አይደለሁም በሉ። ሰይጣን መጥቶ ባዶ ነሽ ስልሽ ሙሉ ነኝ በይ። የለም መናጢ ነሽ ስልሽ አራ ብዙ ነኝ በለው። 2014 ምን እንደሚሆን ታውቃለህ? አንተ አንዱ ብቻ ህዝብ ትሆናለህ። እስቲ እኔ አንዱ ብቻ ህዝብ ሆናለሁ በልስ። ሰዎች ቡና እየጠጡ ይሄ ሰፈር ስራ የፈቱ ሰዎች ተሰብስበው ለብቻዋ እኮ እሷ ህዝብ ናት፣ ለብቻዋ እሷ መንግስት ናት ሲሉሽ ይሄ ቃል ያግኛችሁ፣ ይሄ ቅባት ያግኛችሁ። አሜን። እንዲህ አይደለ? ድል ለመንሳት ምን ያስፈልገናል? ድል ለመንሳት 2014 ምን ያስፈልጋል? አንድ ሰው ጦር ሜዳ ሲሄድ በባዶ እጁ ነው እንደሚሄደው? ንገሩኝ እስኪ። በባዶ እጁ ነው የሚሄደው? ምን ይዞ ነው የሚሄደው? መሳሪያ ይዞ፣ ጎራዴ ይዞ፣ መትረየስ ይዞ፣ ሚሳኤል ይዞ አይደለም የሚሄደው? 2014 ድል ለማድረግ ምን ያስፈልገናል? አንደኛ የእግዚአብሔር አብሮነት። ከጎናችሁ ያለውን ሰው የእግዚአብሔር አብሮነት በሉት። ድል ለማድረግ ምን ያስፈልገናል? የእግዚአብሔር አብሮነት። ማሸነፍ ትፈልጋለህ? እንዲሳካልህ ትፈልጋለህ? ፍሬያማ መሆን ትፈልጋለህ? በምትሰማራበት መንገድ ሁሉ እግዚአብሔር መንገድህን የቀና እንዲያደርግልህ ትፈልጋለህ? የእግዚአብሔር አብሮነት ያስፈልጋል። መጽሐፍ ኢያሱ መጽሐፍ ላይ ምዕራፍ 1 ላይ ያለውን ቃል እናንብብ እስኪ። ከሙሴ ጋር እንደሆንኩ እንዲሁም ካንተ ጋር እሆናለሁ፣ በሕይወት ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንዳለሁ እንዲሁም ካንተ ጋር እሆናለሁ፣ በሕይወት ዘመን ሁሉ ማንም ምን አይልህም፣ አይቋቋምህም። በመጽሐፍ ቅዱስ ወይም በብሉይ ኪዳን ውስጥ እግዚአብሔር ካስነሳቸው መሪዎች መካከል አንዱ ኢያሱ ይባላል። ከሙሴ ምኑን ከተረከበ በኋላ፣ መሪነቱን ከተረከበ በኋላ ህዝቡ ሙሴ ባህር ሲከፍል አይተዋል። ከሰማይ ምን ሲያዘንብ፣ መና ሲያዘንብ፣ ከድንጋይ ውስጥ ምን ሲያወጣ፣ ውሃ ሲያወጣ አይተዋል። ካንተ ጋር ግን ጉዞ የምናደርገው ምልክት ካላየን መጓዝ አንፈልግም። እስቲ እግዚአብሔር ካንተ ጋር ያለው ማረጋገጫ ንገረን ብሎ ሲያስጨንቁት እግዚአብሔር ከሰማይ ሆኖ መሰከረለት። ከሙሴ ጋር እንዳለሁ እንዲሁም ካንተ ጋር እሆናለሁ አለ። ማንም ምን አይልህም አለው፣ አይቋቋምህም። በደንብ ስሙኝ። ከኢያሱ ጋር የእግዚአብሔር አብሮነት ስለነበረ ዮርዳኖስ ተከፈለለት፣ ተፈጥሮ ታዘዘለት። 31 ነገስታቶችን ኢያሱ ምን አደረገ? ድል አደረገ። የድሉ ምስጢር ምንድን ነው ብትሉኝ የእግዚአብሔር አብሮነት። እንዲህ ያለው እግዚአብሔር እዚሁ ምዕራፍ ላይ፣ እዚሁ ምዕራፍ 3 ላይ ኢያሱ ላይ ዛሬ አለ በእስራኤል ወንድሞች ፊት ለፊት አለው እግዚአብሔር አማሺክ አርቶማያስ በሚያውቁ መካከል፣ አብሮህ በበሉ መካከል፣ አብሮ ከጠጡ መሃል፣ አብሮ ካደሩ መሃል ስላንተ back history ስለሚያውቁት አለ፣ ዛሬ በእነሱ መካከል አለ እግዚአብሔር ከፍ ከፍ ከፍ። እስቲ ዝም ብላችሁ የቻላችሁትን ያህል፣ እስቲ የቻልሽውን ያህል ከፍ በይ። እስቲ ከፍ ከፍ ከፍ፣ ብድግ ብድግ። የመጨረሻ የመጨረሻ። ድል የምታገኘው ባንተ እውቀት አይደለም። ድል የሚመጣው በገንዘብ አይደለም። ድል የሚመጣው በጥበብ አይደለም። ድል የሚመጣው የተማረ አጎት ስላለ አይደለም። ድል የሚመጣው ከተማ ውስጥ የከተማ ከንቲባ ዘመድ ስለሆነ አይመጣም። ድል ከማን የሚዘጋጅ ነው? ከእግዚአብሔር የሚሰጥ favor ነው። እኔ እዚህ ቤት ልንገራችሁ፣ 2014 2014 በምትራመዱበት፣ በምትገቡበት ቤት፣ በምትንቀሳቀሱበት area ዎች ሁሉ ላይ የእግዚአብሔር አብሮነት ከእናንተ ጋር ይሆናል። ድል ታደርጋላችሁ። አልሰማችሁኝም? ኢያሱ ባህር የተከፈለለት እስራኤል ስለሚወደው ነው እንዴ? እግዚአብሔር አብሮ ስላለ። ባህር የተከፈለለት ምን ማን ስላለን? 31 ነገስታቶች የተገዙለት፣ የተንበረከኩለት፣ የተሸነፉለት ማን ከሱ ጋር ስለሆነ ነው? ሙሴ አንዴ እንደዚህ ያለ ዘጸአት 33 ላይ ምን እኔ አልወጣም ከዚህ በኋላ አላቸው እግዚአብሔር። አልወጣም። ለምን? አስቀይሞኝ። ለምን? ጣዖት አምልኳል። ጥጃ ሰርቶ ጥጃ ነው የመራን ባህር የከፈለልን ስላሉ አልወጣም አለ። ማትወጣ ከሆነ እዚሁ ጨርሰናል። ምድር ካለ ሁሉ ሰው የምንለየው ክብደታችን፣ ውበታችን ይሄ የለበስነው ልብስ ሳይሆን አለ፣ ይሄ የታጠቅነው መታጠቂያ ሳይሆን አለ፣ ይሄ የኛ እውቀት ችሎታ ሳይሆን አለ፣ ምድር ላይ ካለው ሰው የምንለየው፣ ካለው ፍጥረት የምንለየው የተሻልነው አንተ ከኛ ጋር ስለሆን። አንተ ካልወጣ already ከዚህ መውጣት ለኛ ምንም አይጠቅመኝም፣ ምንም አይጠቅመንም። ተሸናፊዎች ነናል። ድላችን፣ ክብራችን፣ በራችን፣ ድልድያችን፣ ሞገሳችን፣ ውበታችን፣ ዝርግፍ ጌጣችን አንተ ነህ አለ። አንተን ጥለንማ ምን አንልም አለ፣ አንወጣም አለ። የማሸነፋችን ምስጢር፣ የድላችን ምክንያት፣ ቱንቢያችን አንተ ነህ አለ። ያንተ አብሮነት ነህ አለ። አንተ ከዚህ ካላወጣን ምን አታርገን፣ አታውጣን አለ። ምድር ላይ ካለው ፍጥረት የኛ መለያ፣ የኛ መታወቂያ ያንተ አብሮነት። የአሞራውያን ነገስታቶች ገና ለገና ዝናችንን ሰምቶ የቀለጡት በእኛ ጥበብና እውቀት ሳይሆን በአንተ አብሮነት ነው አለ። ስለዚህ አንተ ካላወጣን ከዚህ አንድም እርምጃ አንንቀሳቀስም አለ። ወንድሜ ስማኝ፣ እውቀቴ፣ ችሎታዬ፣ ገንዘቤ፣ ሀብቴ፣ ዘመዴ፣ ዘመድ አዝማዴ የምትሉ ሰዎች ካላችሁ እነዚህ ሁሉ ሲደመሩ ይሆናሉ ዜሮ ናቸው። በእነዚህ ሁሉ ድል የሚገኝ የሚመስላችሁ ወዳጆች፣ የዚህ ቤት ውስጥ ያላችሁ እንደ እግዚአብሔር ነቢይ ልንገራችሁ፣ 2014 እንዲሳካላችሁ ትፈልጋላችሁ? የተከፈተ በር፣ በምትሄዱበት ስፍራ ላይ ድል ትፈልጋላችሁ? እግዚአብሔር ከእናንተ ጋር ይሁን። ከኔ ጋር እግዚአብሔር ከእናንተ ጋር ይሁን። መረኳችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከኛ ጋር ከሆነ አለ ማን ይቃወመናል? አፓኩምቡራ ሲካባባ። እግዚአብሔር ካንቺ ጋር ካለ የተዘጋ በር ይከፈታል። እግዚአብሔር ካንቺ ጋር ካለ ነገስታቶች ይንበረከኩልሃል። እግዚአብሔር ካንቺ ጋር ከሆነ የእውነት የበላይ የሆኑት ሁሉ ዝቅ ብሎ ይንበረከክልሃል። እስቲ አንድ ሰው ጮ አሜን። የምን ዓመታችን ነው ንገሩኝ? ድል መንሳት ዓመታችን። የድል መንሳት ዓመትህ ነው በሉ። በገባሽበት ሁሉ ድል ታደርጊያለሽ። እዚህ ብዙ ሰው ያለ ጓደኞቻችሁ፣ ብዙ ጎረቤቶቻችሁ የሚረሷችሁ ሰዎች አላችሁ። እያለቀሽ እያነባሽ ሁሌ የምትገቢ የሚያዩሽ ሁሉ ማለት ምንድን ነው? ጥርስ በጥርስ ሆነች፣ ምንድን ነው የሆነ ሳቂታ ሆነች፣ ተቀየረ። ወይኔ ወይኔ ወይኔ! እዚህ ቤት የኔን የሚል ጮ አሜን ይበለኝ። አስቴር ዘንጉ የተዘረጋላት፣ በሩ የተከፈተላት የእግዚአብሔር favor ላዩ ላይ ስለነበር። Favor ማለት አብሮነት ማለት ነው። 2014 የገባችሁበት ሁሉ ነጣ ያላችሁ ሰዎች፣ የገፏችሁ ሰዎች ካላችሁ ይኸው አብሮነቱን ይዘሽ ትገቢያለሽ፣ ጥሰሽ ትሄጃለሽ። ውሰድ እስኪ አሜን በለበና ተቀመጡልኝ። ድል ለማድረግ ምን ያስፈልገናል? የእግዚአብሔር አብሮነት። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 6 ላይ ዳዊትም በሄደበት ሁሉ ድል ያደርግ ነበር፣ እግዚአብሔርም አብሮት ነበርና። የዳዊት አሸናፊነት የዳዊት የድል አድራጊነት ሚስጥሩ ምንድነው ሲባል የእግዚአብሔር አብሮነት። ዳዊት እዚህ ክፍል ላይ ከአራትና ከአምስት ነገስታቶች በላይ ሶሪያ፣ አሞናውያን ምናምን እኚህ ሞዓባውያን ተሰብስበው መጡና ገበሩለት። የዳዊት ባሪያ ሆኑ ይላል። ሀገር ነው ባሪያ የሆነለት፣ ሰው አይደለም። ከምን ምንድነው ይሄ ባሪያ የሆነለት ሀገር? ምንድነው የተሸነፈለት የተገዛለት ስትል ከእግዚአብሔር አብሮነት ነው። እስኪ ከጎናችሁ ያለውን ሰው ከእግዚአብሔር አብሮነት ነው በሉስ። እግዚአብሔርም ከዳዊት ጋር ዳዊትንም በሄደበት ሁሉ ድል ምን ይለው ነበረ? ይሰጠው ነበር ይላል። ድል ይሰጠው ነበር ይላል። ለማን? ለዳዊት። እችን ተናግሬ ላጠቃልል። ማን ነው ከኛ መሃል ድል የሚፈልግ? ያነሳ እግዚአብሔር የድል ቁልፍ ይስጣችሁ። እስቲ ዝም ብለህ አሜን ብሎ ውሰድ። እስቲ የዳዊት አሸናፊነቱ ሚስጥሩ ምንድነው? የእግዚአብሔር አብሮነት። ያንቺ አሸናፊነት፣ ያንቺ ቀዳማዊነት፣ ያንቺ አልፎ መሄድ፣ የመስፍኔ ስኬት ምንድነው ቢባል የእግዚአብሔር አብሮነት። እግዚአብሔር ከሚሰጥህ ስጦታዎች በጣም ትልቁ ስጦታ አብሮነቱ ነው። አይደል እንዴ? ዳዊት በሄደበት ሁሉ ተሳክቶለት ያለፈው ሚስጥሩ ምንድነው? እግዚአብሔር አብሮት ይወጣ ነበር። እግዚአብሔር አብሮት ወጥቶ ይዋጋለት ነበር። እግዚአብሔር ድል እንዲሰጣችሁ የምትፈልጉ ከሆነ ቅደመኝ አልቅደምህ ብቻ በሉት። እኔ አልችልም። ዳዊት ልውጣንን ሲለው ይጠይቀዋል። በሹክሹክታ ዛፍ ምልክት ስሰጥህ ውጣና ምን አርጋቸው። ከተማ መጥቶ ሚስቶቹ ልጆቹ መጥቶ ፍልስጤማውያን ሲዘርፉበት ልውጣንህ ብሎ ኤፉዱን ለብሶ ይጠይቃል። እውቀት ስላለ ችሎታ ስላለ ዘላ አትውጣ። እግዚአብሔር እውቀት ችሎታ እንዲሆን ለእግዚአብሔር ቅድሚያ ስጡ። ዛሬ በዚህ ጉባኤ ውስጥ የመጣችሁ ሰዎች 2014 የምን ዓመታችን ነው? ከጎናችሁ ያለውን ሰው 2014 የድል ዓመትህ ነው በሉት። ድገሙልኝ፣ ድገሙልኝ። የምን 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 በምንድን ነው ድል የምናደርገው? በእግዚአብሔር አብሮነት። እስቲ አጠገባችሁ ያለውን ሰው እጁን እዚህ ላይ ክተቱልኝ። አዎ ክተቱ ሲል ስኬትህ ድልህ እግዚአብሔር ነው በሉት። ዘመድ፣ ጥበብ፣ እውቀት፣ ገንዘብ የለኝም የምትሉ ሰዎች ካላችሁ እግዚአብሔር ድላችሁ ይሆናል። ያዙት፣ ያዙት፣ እንደዛ ብድግ አድርጉት። አሁን ጨርሻለሁ።